ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ የጄኤምኤም ቴሌቪዥን ነው። በጄኤምኤም ቴሌቪዥን የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ሄቨን ተስፋዬ አብሬያችሁ ቆይታ የማደርግ ነው የሚሆነው። በመረጃዎቻችን ክርስቲያናዊ ክንውኖች፣ ሀገር አቀፍ መረጃዎች ይዳሰሳሉ። መልካም ቆይታ። ወደ ቀዳሚው መረጃ እናልፋለን። ዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን በሰሜን ኢትዮጵያ በጦርነቱ ለተጎዱ ዜጎቻችን ከ100,000 ዶላር በላይ ማሰባሰቧን ፓስተር ዶክተር ሀምፍሬ አሊጋዝ ተናገሩ።
የድሆችን ጩኸት፣ የችግረኞችን ጩኸት መስማት እግዚአብሔር ደግሞ እኔና እናንተን እንዲሰማ ያደርገዋል። ዛሬ ከተለያየ ቦታ በምድራችን እየጮሁ ነው ያሉት፣ እርዱን እያሉ ነው። የተቸገሩ፣ የተፈናቀሉ፣ የሚበሉት ያጡ፣ የሚጠጡት ያጡ፣ የታረዙ ብዙዎች እየጮሁ ነው ያሉት። ስለዚህ የእነሱን ጩኸት ሰምቶ አለመመለስ እግዚአብሔር ደግሞ የኔና የእናንተን ጩኸት ሰምቶ እንዳይመልስ ያደርገዋል። ስለዚህ ዛሬ በዚህ በምናደርገው ሁላችንም ለበረከት እንደሆነ፣ እግዚአብሔርን ለመታዘዝ እንደሆነ፣ እሱን ደስ ለማሰኘት እንደሆነ እያሰብን የምንችለውን ያህል እናድርግ። እግዚአብሔር አያሳፍርም። ጻድቅ ሲራብ ዘሩም እህል ሲለምን አይቼ አላውቅም። በመስጠቱ የሚጎዳ ሰው ማንም የለም።
እንግዲህ የዚህ የገቢ ማሰባሰብ ዓላማው በኢትዮጵያ ውስጥ በተፈጠሩት ግጭቶችና በድርቅ ለተጎዱ ወገኖቻችን የሚውል ለኢትዮጵያ መልሶ ግንባታ በቀጥታ ይሄ ገንዘብ እዛ ተረጂዎቹ ጋራ የሚደርስና አሁን ያለውን እንግዲህ ችግር ለመቅረፍ የተዘጋጀ ነው።
የቤተ ክርስቲያኒቱ መስራችና መሪ የሆኑት ዶክተር ሀምፍሬ እንደተናገሩት ከዚህ ቀደም በወራት ልዩነት ለህዳሴው ግድብ የሚሆን 65,000 ዶላር ለኢትዮጵያ መንግስት በዋሽንግተን ኢትዮጵያ ኤምባሲ በኩል ገቢ ማድረጋቸውን አስታውሰው አሁንም የተሰባሰበው ገንዘብ በቂ ነው አንልም፣ አቅማችን በፈቀደ መጠን ችግሩ እስኪያልፍ ወገኖቻችንንና ሀገራችንን መርዳት እንቀጥላለን ብለዋል።
1,000 ዶላር እሰጣለሁ። እግዚአብሔር የተመሰገነ ይሁን። ይኸው ሌሎችንም ለማበረታታት እንጂ እኔ ያልሰጣለሁ ለማለት ሳይሆን እኔም ይዤ የመጣሁት አለ፣ ቼኬን እሰጣለሁ።
ኢትዮጵያ ሰላም ለኢትዮጵያ፣ ሰላም ለወንዟ፣ ሰላም ለጫካው፣ ሰላም ለአየሩ፣ ሰላም ለኢትዮጵያ።
የሩዋንዳው የዘር ፍጅት 28ኛ ዓመት መታሰቢያ በአፍሪካ ህብረት አዳራሽ ተከናወነ። በ3 ወራት ውስጥ ከ800 ሺህ በላይ ቱትሲዎች የተጨፈጨፉበት የዚህ ዘግናኝ የዘር ፍጅት 28ኛ ዓመት በተመለከተ የአፍሪካ ህብረት ዋና ጸሐፊ ሙሳ ፋኪ እንዳሉት ይህንን ድርጊት በየዓመቱ ማስታወሳችን አፍሪካ ዳግም ወደ ዘር ፍጅት እንዳትገባ የዘር ማጥፋት ርዕዮተ ዓለምን ለመታገል ያለንን የጋራ ውሳኔ የምናረጋግጥበት እድል ይፈጥርልናል ብለዋል። በአፍሪካ ህብረት አዳራሽ በተካሄደው የ28ኛ ዓመት የመታሰቢያ ዝግጅት በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ የተገኙ ሲሆን ለሩዋንዳ ቀጣይ ሰላም፣ እድገት፣ ለውጥና በረከት ጸሎት አድርገዋል። የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን ለምታከናውናቸው የልማትና ማህበራዊ አገልግሎቶች ከ1.2 ቢሊዮን ብር በላይ በጀት መመደቧን አስታወቀች። የቤተ ክርስቲያኒቱ ልማት ኮሚሽን 18ኛ ጠቅላላ ጉባኤውን በጉዲና ቱምሳ የስልጠና ማዕከል ያከናወነ ሲሆን በጠቅላላ ጉባኤው የ2021 ዓመታዊ ሪፖርትና የ2022 እቅድ እንዲሁም የቀጣይ 5 ዓመታት ስትራቴጂክ እቅድ አጽድቀዋል። ጉባኤው በሌላ በኩል በሀገራዊ ጉዳይ ዙሪያ እየመከረ ሲሆን ቤተክርስቲያኒቱ በሀገራችን በሰላምና ልማት ውስጥ ከፍተኛ አስተዋጽኦ እያደረገች እንደሆነም ገልጸዋል። ቤተክርስቲያኒቱ ባሳለፍነው ዓመቱ ከ1.2 ቢሊዮን ብር በላይ መድባ 281 ፕሮጀክቶችን በመስራት 4.5 ሚሊዮን ሕዝብ ተጠቃሚ ማድረጋቸውን ከክርስቲያን ኒውስ ያገኘነው መረጃ ያመላክታል። ተመልካቾቻችን እየተከታተላችሁት ያላችሁት የጄኤምኤም መረጃችን ነው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። የገንዘብ ሚኒስቴር መሰረታዊ የምግብ ሸቀጦች የሆኑት ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለምንም የውጭ ምንዛሬ ፈቃድ በጉምሩክ ኮሚሽን በኩል በቀጥታ እንዲገቡ ወሰነ። መንግስት በአሁኑ ወቅት እየተስተዋለ ያለውን የዋጋ ንረት ለማረጋጋት እንዲቻልና በርካታ የውጭ ሀገር የመኖሪያ ፈቃድ ያላቸው ኢትዮጵያውያን የራሳቸውን ሚና መጫወት እንዲችሉ የፍራንኮ ቫሉታ ፈቃድ በተፋጠነ ሁኔታ እንዲፈቀድላቸው ጥያቄ እያቀረቡ በመሆኑ ነው። ቀረጥና ታክሱን በሚመለከት በገንዘብ ሚኒስቴር አምና ህዳር 22 ቀን 2013 ዓ.ም በቁጥር ማአ 30 ዝባር 7 ዝባር 51 በተጻፈው ደብዳቤ መሰረት እንዲፈጸም አፈጻጸሙን በተመለከተ ጉዳዩ በሚመለከታቸው አካላት በኩል ጥብቅ ክትትልና ቁጥጥር እንዲደረግበት መወሰኑን የገንዘብ ሚኒስቴር አስታውቋል። መረጃውን ከኢትዮጵያ ፕሬስ ድርጅት ያገኘነው ነው። ለዘመናት የቆየው የኢትዮጵያውያን የመረዳዳት ባህል ተጠናክሮ መቀጠል እንዳለበት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ ተናገሩ። በቦሌ ክፍለ ከተማ ለ6 ወራት የሚቆይ የማዕድ ማጋራት መርሃ ግብርን ባስጀመሩበት ወቅት የተናገሩት ሲሆን፣ አቶ ጃንጥራር ለ6 ወራት የሚቆየው የማዕድ ማጋራት መርሃ ግብር በቦሌ ክፍለ ከተማ በሚገኙ 11 ወረዳዎች እንደሚተገበሩ ገልጸዋል። መርሃ ግብሩን ያስጀመሩት ምክትል ከንቲባ አቶ ጃንጥራር ለዘመናት የቆየው የኢትዮጵያን የመረዳዳት ባህል ተጠናክሮ መቀጠል ይኖርበታልም ብለዋል። የማዕድ ማጋራትን መርሃ ግብሩን አቅመ ደካማ ዜጎችን ለማገዝና ወንድማማችነትን እና እህትማማችነትን ለማጠናከር ወሳኝ መሆኑን የገለጹት የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው መርሃ ግብሩ ተጠናክሮ ይቀጥላልም ብለዋል። ከ200 በላይ ለሚሆኑ ዜጎች የምግብ ቁሳቁስ ድጋፍን መደረጉን ከአዲስ ሚዲያ ኔትወርክ ያገኘነው መረጃ ያመላክታል። በመጨረሻም የውጭ ሀገር ገንዘብ በፍተሻ የያዘ የፖሊስ ወይም ሌላ የጸጥታ አካል ገንዘቡን ይወስደዋል በሚል የሚናፈሰው ወሬ ፈጽሞ ሐሰት መሆኑን ፍትህ ሚኒስቴር አስታውቋል። ቢኒያም ሱፋ ተጨማሪ አለው።
በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ኢኮኖሚ ወንጀል ጉዳዮች ምክትል ዳይሬክተር ሀና ተልቁ በተለያዩ አጋጣሚዎች በርካታ ሰዎች የውጭ ሀገር ገንዘቦችን በኪሳቸው ይዘው እንደሚንቀሳቀሱ ገልጸዋል። በወንጀሉ የተያዙ ገንዘብ ለመንግስት ገቢ የሚደረግ ሲሆን ወንጀል ፈጻሚዎችም በእስራት የሚያስቀጣው መሆኑን ምክትል ዳይሬክተሯ አስረድተዋል። አሁን ባለው ሁኔታ ከ1 የአሜሪካ ዶላር ጀምሮ አነስተኛ የውጭ ሀገር ገንዘቦችን በተለያዩ ምክንያቶች በኪሳቸው የሚይዙ ሰዎች መበራከታቸውንም ይጠቅሳሉ። በመሆኑም በእነዚህ ሰዎች ላይ በአብዛኛው ክስ ለመመስረት የሚከለክል ድንጋጌ ባይኖርም በአስተዳደራዊ እርምጃ ምላሽ እየተሰጠ ነው ብለዋል። ከ100 የአሜሪካ ዶላር በታች ሰዎች በኪሳቸው ይዘው ሲገኙ ዶላሩ ለመንግስት ገቢ በማድረግ በወንጀል ተጠያቂ እንዲሆኑ አቅጣጫ ተቀምጦ እየተሰራ መሆኑን ገልጸዋል። በዚህ ሂደት የውጭ ሀገር ገንዘቡን በፍተሻ የያዘው ፖሊስ ወይም ሌላ የጸጥታ አካል ለመንግስት ገቢ የሚያደርግበት አሰራር ተቀምጧል ብለዋል። በብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591 መሰረት በ2000 ዓ.ም እና በ1996 ዓ.ም በወጣው የወንጀለኛ መቅጫ ሕግ መሰረት አቃቢ ሕግ ገንዘቡን ለመንግስት ገቢ እንዲሆን ውሳኔ እንደሚሰጥም መናገራቸውን ከኢዜአ ያገኘነው መረጃ ያመላክታል።
ተመልካቾቻችን፣ የመረጃ ሰዓታችን የእስካሁኑ ነበረ። መረጃዎቹን ወደ እናንተ ሳደርስላችሁ የቆየሁት ሄቨን ተስፋዬ ነበርኩኝ። መረጃዎቹን ያዘጋጁላችሁ ተስፋዬ ካሳሁንና ቢኒያም ሱፋ ነበሩ። ማንኛውም ክርስቲያናዊ ክንውኖች እንዲዘገቡላችሁ የምትፈልጉ ተመልካቾች ስክሪናችን ላይ በምታዩት የስልክ ቁጥር ደውላችሁ የሚዲያ ሽፋን ማግኘት የምትችሉ መሆኑን እንገልጻለን። ከቀሪ የጂኤምኤም የስርጭት ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።